Dine and Learn with Your CEO መርሃ ግብር በተለያዩ ኩነቶች ታጅቦ በከፍተኛ ድምቀት ተካሄደ። ባንካችን አቢሲኒያ በአዲስ ዓመት መባቻ በአደይ አበባ መፈንጠቂያ መስከረም 5 ቀን 2015 ዓ.ም በአዲስ አበባ ስካይላይት ሆቴል ለሁለተኛ ጊዜ Dine and Learn with Your CEO ዓመታዊ መርሃ ግብር እጅግ በደመቀ ሁኔታ አካሂዷል። በዝግጅቱ ላይ የሚመለከታቸው የባንኩ ከፍተኛ አመራሮች፣ የዲስትሪክት የስራ ኃላፊዎች፣ የላቀ ውጤት ያስመዘገቡ የቅርንጫፍ ስራ አስኪያጆች፣ የተሸላሚ ቤተሰቦች እንዲሁም በፕሮግራሙ ላይ የማነቃቂያ ንግግር እንዲያደርጉ የተጋበዙት ዶክተር ወዳጅነህ መሐረነን ጨምሮ በርካታ ተሳታፊዎች ተገኝተዋል።
እንደምን አደራችሁ። እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። እንኳን ደህና መጣችሁ። የዛሬው Dine with CEO ፕሮግራም አምና እንደተደረገው ሁሉ ዓላማው መልካም አፈጻጸም ላስመዘገቡ የቅርንጫፍ አመራሮች እውቅና ምስጋና የሚሰጥበት ቀን ነው። በሁለተኛ ደረጃ ደግሞ በባንኩ ዋና ስራ አስፈጻሚ አቶ በቃሉ ዘለቀ ጋራ በቀጥታ face to face ማለት ነው የስራ ልምድ ወይም exposure experience የምትለዋወጡበት አጋጣሚ ለመፍጠር ታስቦ የተዘጋጀ ፕሮግራም ነው። ሁላችሁም እንደምታውቁት አቢሲኒያ ባንክ የተጠናቀቀውን የበጀት ዓመት በስኬት አጠናቋል። በዓመታዊ ትርፉ የሀብት ማሰባሰብ እና ሌሎችም ቁልፍ strategic objective ኦች ካለፉት ዓመታት በተሻለ ሁኔታ ከፍተኛ ውጤት ያስመዘገበበት ነው። ለዚህ ስኬት መላው ሰራተኛ በተለይም በየቅርንጫፉ ያሉ በተለያየ ደረጃ ያሉ አመራሮች ያበረከቱት አስተዋጽኦ በ executive management እውቅና የሚሰጠው ነው። በዚሁ መካከል የላቀ አስተዋጽኦ ካበረከቱት መካከል የበለጠውን አስተዋጽኦ ያደረጋችሁት በልዩ ሁኔታ በዚህ ፕሮግራም በመብቃታችሁ በራሴና በ executive management ስም እንኳን ደስ ያላችሁ ለማለት እፈልጋለሁ።
በዝግጅቱና በአይነቱ ረገድ በደመቀው በዚህ መድረክ በ2021 እና 22 የበጀት ዓመት አፈጻጸም ከፍተኛ ውጤት ላስመዘገቡት 56 ቅርንጫፎች የእውቅና የምስክር ወረቀት የመስጠት ስነ ስርዓት ተከናውኗል። በተለይም አፈጻጸማቸው እጅግ ከፍተኛ ውጤት ላስመዘገቡ 26 ቅርንጫፎችና ከአንደኛ እስከ ሶስተኛ ለወጡ ዲስትሪክቶች እንዲሁም በልዩ ሁኔታ የደሴ ዲስትሪክትን ጨምሮ ለ8 ቀናት የውጭ ሀገር ስልጠና እድል ተመቻችቶላቸው። የባንካችን አቢሲኒያ መገለጫ እየሆነ በመጣው Dine and Learn with Your CEO ደማቅ ስነ ስርዓት ላይ የባንካችን ዋና ስራ አስፈጻሚ አቶ በቃሉ ዘለቀ strategy workshop በሚል ርዕስ ያላቸውን ጥልቅ እውቀትና ተሞክሮ ከባንካችን ሁለንተናዊ እንቅስቃሴ ጋር አያይዘው ለታዳሚዎች በስፋት አካፍለዋል።
ስለዚህ ስትራቴጂ ላይ ብንወያይ የሚል ነውና ስትራቴጂ ለእናንተ ምን ማለት ነው ከሚለው ብንጀምር ጥሩ ነው ብዬ ነው። ስትራቴጂ ምን ማለት ነው? ስትራቴጂስ ራሱ ለምን ያስፈልገናል? Really ያስፈልገናል ወይ ስትራቴጂ?
በሌላ በኩል የዕለቱ የማነቃቂያ ንግግር ያደረጉት ዶክተር ወዳጄነህ መሐረነ አቢሲኒያ ባንክ በከፍተኛ እድገት ላይ ያለ ባንክ መሆኑን በመግለጽ ንግግራቸውን የጀመሩ ሲሆን፣ አክለውም የህይወት መርሆች ወይም principle of life በሚል መሪ ቃል ጥልቅ እውቀታቸውን ለመድረኩ አካፍለዋል።
አንድ ሰው አንድ ሰው ሆኖ መኖር ይችላል።
ወይም ደግሞ አንድ ሰው 1000 ሰው ሆኖ መኖር ይችላል። የአንድ ሰው ህይወት መኖራችሁ ማለፍ ትችላላችሁ። የ100 ሰው ህይወት መኖር ትችላላችሁ። ወይም ደግሞ ህዝብ ልትሆኑ ትችላላችሁ ብቻችሁን። እንደዛ ለመሆን ግን የህይወት principle ኦች፣ principled የሆነ life፣ መርህ ያለው ህይወት፣ በጣም effective ህይወት ለመኖር፣ efficient ለመሆን principled የሆነ ህይወት መኖር ያስፈልጋል። ከዛ ነገሮች ያቀላሉ።
ለአንድ ቀን በተካሄደው በዚህ የልምድ ልውውጥ መድረክ ላይ በርካታ የተሸላሚ ቤተሰቦች ተሳታፊ የነበሩ ሲሆን ሁሉም ቤተሰቦች በአዲስ አበባ ስካይላይት ሆቴል ሙሉ ወጪያቸውን ባንካችን አቢሲኒያ በመሸፈን ቆይታ አድርገዋል። አጠቃላይ የፕሮግራሙን ይዘት በተመለከተ ሁሉም ተሳታፊዎች ደስተኛ የነበሩ ሲሆን በተለይም የተወዳዳሪነት መንፈስ በመፍጠር ረገድ ለባንካችን ዘርፈ ብዙ ጠቀሜታ ያለው መሆኑን አጽንኦት በመስጠት ወደፊት ተጠናክሮ መቀጠል እንዳለበት በዝግጅቱ ላይ ተሳታፊ የነበሩ ሰራተኞችና የትዳር አጋሮቻቸው አስተያየታቸውን ሰጡ። በዛሬው ቀን ለሁለተኛ ጊዜ ነው ይህ ፕሮግራም በዚህ መልኩ በአማረ መልኩ ደምቆ የታየው እና እርስዎ ደግሞ ለሁለተኛ ጊዜ ተሸላሚ ሆነዋል። በዚህ አጋጣሚ በባለፈው ዓመት ካልተሳሳትኩ ወደ ዱባይ፣ ዛሬ ደግሞ ወደ ቱርኬን ጉዞ አለና በቅድሚያ እንኳን ደስ ያለዎት እንላለን በእኔና በ department ኤ ስም።
አመሰግናለሁ።
ይህ ሽልማት እንዴት ሊገኝ ቻለ? Experience ኡን share ያደርጉን እስኪ።
እሺ፣ አመሰግናለሁ። ያው ጠንክሮ በመስራት፣ ጥሩ team በመገንባት የመጣ ውጤት ነው። Commitment ያለው staff ነው ያለን እና ጥሩ team፣ ጥሩ መንፈስ፣ ጥሩ መናበብ ያለበት ቅርንጫፍ ስለሆነ ነው ውጤታማ የሆነው። እንደዚህ አይነት ፕሮግራሞች ደግሞ more እንድትሰራ ነው የሚያደርጉ። የአምናው ውጤታችን ከ July 1 ጀምረን እንድንሰራ ነው፣ ያው ሽልማቱ እንድትሰራ ነው የሚያደርግህና ዘንድሮን በመሸለማችን ደስ ብሎኛል።
በመጀመሪያ ይህን ፕሮግራም ያዘጋጁ ከ management አባል HR በጣም እናመሰግናለን። ያው የተሰማኝ ቀጣይ የበለጠ እንድሰራ ነው። ቀጣይ የምሰራቸው ስራዎች ላይ ሞራል፣ እውቀት፣ ልምድ አግኝቻለሁ። ባንካችን በሚቀጥሉት አመታት ስትራቴጂና እንትን አለው፣ የ5 ዓመት ስትራቴጂ አለው። ከዚህ የበለጠ፣ ካለፈው የበለጠ የመስራት እውቀት አግኝቻለሁ። ብዙ የአመራር ጥበቦችን ተምሬያለሁና በጣም ደስ ብሎኛል።
እሺ፣ በጣም አመሰግናለሁ። ሽልማቱ የፈጠረው ያው ጥሩ energy ሰጥቶናል። በዚህኛው በጀት ዓመትም ደግሞ more በርትተን ጠንክረን እንድሰራ ይረዳናል እና last year የሰራናቸው ስራዎች በብዛት ያው የ customer service excellence ያችንን በማሳደግ ደንበኞች ላይ የተኮር ስራ በመስራት ነው የመጣውና ይሄ experience ጠቅሞናል ለሽልማቱ።
ሽልማቱ ያው ለወደፊቱ ተግቼ ከዚህ በበለጠ እንድሰራ ለሌሎችም አርአያ ለመሆን ረድቶኛል። በጣም አመሰግናለሁ። ባንኬንም አመሰግናለሁ። Management ኡንም አመሰግናለሁ። ያለኝ best experience ብዬ የማስበው እኔ እንደ team ከልጆቼ ጋር ያለኝ team spirit በጣም ነው የምወደው። የነሱና የነሱ ልፋት ነው፣ የብቻ አይደለም። እና እነሱን በዚህ አጋጣሚ ደግሞ ቅርንጫፍ ላይ አብረውኝ የሰሩ የስራ ባልደረቦቼን እጅግ አድርጌ አመሰግናለሁ።
አዎ፣ ደስ ብሎኛል። ደስታዬ ትልቅ ነው። ለመድገም ያነሳሳል። Experience ኣችን ደግሞ በ team ስለምንሰራ፣ ስለምንተባበር ከ staff ጋራ፣ ከደንበኛ ጋራ፣ ከ district ሰዎች ጋራ፣ አጠቃላይ ከሚመለከተው አካል ሁሉ በደንብ ስለምንሰራ ለዚህ ውጤት መብቃት እሱ አንድ እንደ በዋናነት ያገለግለን ነው ብዬ አስባለሁኝ።
ይህን መሰል ማነቃቂያ ምን ፋይዳ አለው ይላሉ?
ለሁሉም፣ ለሰራተኛውም፣ ለስራ አስኪያጁም፣ ለሁሉም ተነሳሽነት አለው። በጣም ደስ የሚልና እንድትሰራ የሚያደርግ ነው።
ሁሉም ተነሳስቶ ይህንን ውጤት ለማምጣት ሁሉም በትጋት እየሰራበት ያለው ሁኔታ ነውና በጣም recognition ኑ ትልቅ ነገር ነው። የባንኩን management በጣም አመሰግናለሁ።
እንደዚህ ያሉ ፕሮግራሞች ያው በጣም ብዙ አስተማሪ ናቸው። ምክንያቱም አቶ በቃሉን አናገኘውም በስም ወይም የባንካችን CEO መሆኑን፣ ያው በጣም ብዙ እውቀት ያለው መሆኑን ነው የምናውቀውና በአካል ተገናኝተን ሙሉ ቀን ቆሞ ሲያስተምሩን የወሰድናቸው በጣም ብዙ እውቀቶች አሉ። ስለዚህ ቀጣይም በጣም ለስራ ተነሳሽ ያደርጋል። በተለይ አቢሲኒያን ያሳድጋል። በጣም ቀጣይ ብዙ ነገሮችን እንድንሰራ ያደርገናልና ይሄ HR team ኡም በጣም ሊመሰገን እና ቀጣይም ሊቀጥሉበት የሚገባ ነገር ነው።
ፋይዳው በጣም ጥሩ ነው። እያንዳንዱ ቅርንጫፍ positive የሆነ competition ውስጥ ገብቶ የ growth ዞሮ ዞሮ growth ኡን ያመጣልናል ማለት ነው እና መቀጠል ያለበት መደገፍም ያለበት ነው እና እናመሰግናለን ለአዘጋጅ ኮሚቴ ደግሞ በዚህ አጋጣሚ።
እንደ ባንክ ሌሎችም ትምህርት ሊወስዱበት የሚገባ ብዬ ነው የማስበው። እንደ ሰራተኛ ደግሞ ከዚህ የበለጠ ውጤት ለማምጣት ባንኩን ለማገልገል ያለውን effort፣ ያለውን ሞራል በጣም motivate የሚያደርግ ነገር ነው። በጣም ነው ደስ የሚለው።
ለእነዚህ አበርክቶች አስተዋጽኦ ነበራቸው የሚሉትን አካላት ማመስገን ካሉ ያው እድሉን ላመቻች።
እሺ፣ አመሰግናለሁ። በመጀመሪያ እግዚአብሔርን፣ ከዛ staff member ኦችን፣ ከዛ የ district ኡን team፣ የባህር ዳር district team በጣም አመሰግናለሁ። ቤተሰቦቼን ሁሌ በስራዬ በጣም commitment ኤን በቤተሰብ ኃላፊነት የማጎድልባቸውን accept አድርገው ደግሞ እነሱም አጋዥ ስለሆኑ ቤተሰቦቼንም አመሰግናለሁ። በመጨረሻ በጣም የባንኩን management በጣም አመሰግናለሁ። Specially አቶ በቃሉ እንደዚህ አይነት ኢኒሺዬሽን አምጥቶ staff ኡን በደንብ እንዲሰራ በማድረጉ በጣም አመሰግናለሁ። አከብረዋለሁ። አመሰግናለሁ።
መጀመሪያ ፈጣሪን ነው፣ እግዚአብሔርን አመሰግናለሁ። ሲቀጥል ደግሞ በስራዬ መንገድ ሁሉ ከቤት ጀምሮ ቢሮ ያሉትን staff ኦችን ማመስገን እፈልጋለሁ። በ team ነው የሚሰራው፣ በደንብ ነው የምንሰራው። ሲቀጥል ደግሞ ቅድም እንዳልኩት district manager ኦችን፣ team ኦችን፣ የ district ን team ማመስገን እፈልጋለሁ። ከዛ ደግሞ ይህን ፕሮግራም ለማዘጋጀት የወጡ የወረዱትን እናንተን ጨምሮ ማለት ነው አቶ በቃሉንም ማመስገን እፈልጋለሁ። ባለቤቴን ማመስገን እፈልጋለሁ። ምክንያቱም እሱ ብዙ ነገር ከበስተጀርባ ስለሚያግዘኝ፣ እሱ ባያግዘኝ ለዚህ ውጤት ትበቃለሁ ብዬ አላስብምና እሱንም ማመስገን እፈልጋለሁ።
የማመሰግነው አንደኛ ቅርንጫፍ ላይ ስንሰራ ያው team አለ። የቅርንጫፍ branch ላይ ያሉት ሰራተኞች እነሱን ላመሰግን እወዳለሁ። ምክንያቱም እኔ እንደ ቅርንጫፍ ስራ አስኪያጅ ያን team build የማድረግና የመስራት team ኡ ላይ የመስራት ስራን የሰራሁት፣ ይሄ ውጤት እንዲመጣ ያደረጉት የቅርንጫፍ ሰራተኞች ስለሆኑ እነሱን ከልብ አመሰግናለሁ። ከዛ በተጨማሪ district ያለ የ management አባላት ደግሞ የምንጠይቃቸውን ጥያቄዎች ሁሉ ስላሟሉልን፣ ውጤታማ እንድንሆን ስላበቁን እነሱንም አመሰግናለሁ። በመጨረሻ HR ይሄንን ፕሮግራም አዘጋጅቶ ለሚቀጥለው እንድንሰራ ስላደረገን፣ ይሄን እዚህ ፕሮግራም ላይ እንድገኝ ስላደረጋችሁኝ እናንተንም ሁላችሁንም በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ማመስገን የምንፈልገው ከ district management team ጀምሮ የቅርንጫፍ ሰራተኞች እንዲሁም ደንበኞቻችን ለዚህ ቅርንጫፍ performance ውጤት መገኘት ከፍተኛ አስተዋጽኦ team ስለሆነ እንደዚህ እናመሰግናለን። ይበርቱ፣ ጠንክሩ ነው የምንለው እንግዲህ።
ማመስገን የምፈልገው ከቤተሰቤ ጀምሮ ውድ ባለቤቴን በጣም አመሰግናለሁ። እናቴን፣ ወንድሞቼን በጣም አመሰግናለሁ። በጸሎት፣ በስራ አብረውኝ በብዙ ነገር የደገፉኝ ናቸው። የስራ ባልደረቦቼን እጅግ አድርጌ አመሰግናለሁ። አቢሲኒያ ባንክን፣ management ኡን፣ staff ኡን፣ በተለይ አቶ በቃሉን በጣም አመሰግናለሁ። ያለን ዛሬ የሰጠን የእሱ experience በጣም ነው፣ normally እከታተላለሁ በጣም portal ላይ ሲለቀቁ እና በጣም ነው የምወደው። አመሰግናለሁ በጣም፣ እግዜር ይስጥልኝ።
ጤና ይስጥልኝ። ዛሬ የተገናኘነው በሁለተኛ ጊዜ በተካሄደው የባንካችን ፕሮግራም ላይ ነው። እስኪ ራስዎትን በማስተዋወቅ እንጀምር።
ስሜ ጌታነህ አንማው እባላለሁ። የበላይ ዘለቀ ስራ አስኪያጅ ጽዮን አድማሱ ባለቤት ነኝ።
እሺ፣ ስሜ ወይዘሮ ራሄል ጸጋዬ ይባላል። የአቶ ሄኖክ በቀለ ባለቤት ነኝ። አቶ ሄኖክ በቀለ የአቢሲኒያ ባንክ የውሃ ልማት branch ቅርንጫፍ ስራ አስኪያጅ ነው።
እሺ፣ አመሰግናለሁኝ። ስሜ ማርታ ዘውዴ ይባላል። በ human resource management department የ training operation ክፍል ማኔጀር ነኝ።
ነው። ዝግጅቱ በጣም interesting ነው። ለባንኮቹ ብቻ ሳይሆን lesson የሚሆነው ለሌላው ሴክተር መስሪያ ቤትም ጭምር እንዲህ አይነት motivation፣ የሰራን ሰው ማበረታታት፣ recognition መስጠት እና ሲቀጥል ደግሞ ሌላው ያልሰሩትን ጭምር ሰዎች lesson ወስደው ለሌላውን ጭምር አርአያ እንዲሆኑ ማድረግ ሁሉም ሴክተር ወስዶ ቢማርበት ጥሩ ይሆናል ብዬ አስባለሁ። አሁን ካለንበት ሀገራዊ ነባራዊ ሁኔታ አኳያ ሰው በሚችለው ልክ ከሰራ ከዚህ የተሻለ perform ማድረግ ይችላል፣ ለውጥ ማምጣት ይችላል። ለተሰማራበት ዘርፍም ደግሞ በአንድም ይሁን በሌላ መንገድ ህዝብን ማገልገል ስለሆነ እሱን achieve በማድረግ ህዝብን ተጠቃሚነት ማረጋገጥ የሚችልበት lesson ነው ብዬ አስባለሁ። አቢሲኒያ እንደ ባንክ ባለቤት የምትሰራበት ብቻ ከመሆኑ ጋር ተያይዞ ብቻ ሳይሆን ከዚህ በፊትም በአገልግሎቱ በጣም ቀልጣፋ፣ ውጤታማ፣ በዛው ልክ ደግሞ ያለምንም ቢሮክራሲ በተለይ ከተግባር ጋር አያይዞ ለሁሉም lesson የሚሆን ባንክ ነው እና እጅግ በጣም interesting ነው። እኔም support በምችለው መንገድ support ለማድረግ lesson ሆኖኛል።
ዝግጅቱም በጣም ቆንጆ ነበረ። በጣም ወድጀዋለሁ። የሚሰሩ ሰዎችን በእንደዚህ አይነት ሁኔታ ማበረታታት ብዙ ድርጅቶች ከአቢሲኒያ ባንክ ልምድ መውሰድ አለባቸው ብዬ አስባለሁ። እኔ አሁን ብዙ ሳስብ የነበረው ራሴ ስለምሰራበት ድርጅት ነው እና ከአቢሲኒያ ባንክ even ልምድ መውሰድ አለበት። በጣም ቆንጆ ፕሮግራም ነው። የሚሰሩ ሰዎችን በእንደዚህ አይነት ሁኔታ ማበረታታት በጣም ተገቢ ነው ብዬ አስባለሁ። እነሱም ደግሞ ወደፊት ከዚህ የተሻለ ለድርጅቱ contribute እንዲያደርጉ ጥሩ እድል ነው ብዬ አስባለሁ።
ይሄ ፕሮግራም ለሁለተኛ ጊዜ የተካሄደ ነው። ባለፈው አመት እንደዚሁ በተመሳሳይ፣ በእርግጥ ትንሽ ቁጥሩ ከፍ ያለ ነበረ። እንደዚሁ አይነት ፕሮግራም ተካሂዶ ነበር። በዚህኛው አመት ደግሞ ለሁለተኛ ጊዜ ጥሩ perform ያደረጉ branch ኦች እና district ኦችን የማበረታቻ ፕሮግራም ነበር። ጥሩ ጊዜ ነበረን፣ እንዳየሁት አሪፍ ነበረ።
እውነት ለመናገር እኔ ከመጀመሪያው ጀምሮ የምትሰራውን overnight ይህን ያህል busy ያደርጋል ወይ የባንክ ስራ? እኔ የህግ ባለሙያ ነኝና የዚህን ያህል eager የሚያደርግ እንትን ተቋም አይመስለኝም ነበር። እሷ ደግሞ ሌትም ቀንም overnight ስለ ባንክ አሰራር ስታስብ ስታወራ ያን ያህል አልመሰለኝም ነበር። እየቆየ ሲገባኝ ግን በጣም የሚገርም ነው። እውነትም ተወዳዳሪነትን የበለጠ አድማሱን ለማስፋት ከዚህ በላይ መስራት አለባት የሚል እምነት አለኝ። ግን በጣም አስተማሪና ለሁሉም ሰው ተሞክሮ የሚሆን ነው።
ያው እንደዚህ አይነት ማነቃቂያዎች እንደነገርኩ ለሰራተኞቹ already ይሄንን እድል ላገኙት ሰራተኞች more በርትተው እንዲሰሩ፣ ደግሞ ለሌሎቹም ላላገኙትም ደግሞ ይሄንን እድል ለማግኘት በጣም strive እንዲያደርጉ፣ እንዲሰሩ ያበረታታል ብዬ አስባለሁ። በዛም ደግሞ ድርጅቱ ለሰራተኞቹ ደግሞ ምን ያክል ጥሩ እንደሆነ ማለት ነው። እንደዚህ አይነት እድል ለሰራተኛ መስጠት በጣም ትልቅ እድል ነው ብዬ አስባለሁ። ለሰራተኞቹ ያለውን ጥሩ አመለካከት ነው ያየሁት አቢሲኒያ ባንክ ማለት ነው።
እውነት ለመናገር ያለፈው አመት ጥሩ ልምድ ኖሮናል። ማለት ባለፈው አመት የመጀመሪያ ጊዜያችን ስለነበረ እንዴት እናድርገው የሚለው ነገር የተወሰነ ጊዜ ወስዶብን ነበርና በምን አይነት ሁኔታ ብናደርገው ጥሩ ቀልብ የሚስብ ፕሮግራም ይሆናል የሚለው ነገር ጊዜያችንን ወስዶ ነበር። የዚህኛው አመት ግን ያለፈው አመት ጥሩ ትምህርት ሆኖናል። ተመሳሳይ እንዳይሆን የተወሰኑ ነገሮችን ለማሻሻል ሞክረናል። እዛኛው ላይ ጥሩ አልነበሩም ያልናቸው ነገሮች በዚህኛው አመት እንዲስተካከል አድርገን የተሳካ ፕሮግራም ለማድረግ ጥረናል። እንዳየነው መልካም ፕሮግራም ነበረ። ጥሩ ጥሩ ጊዜ ነበረ። ብዙ ሰራተኞቻችን እዚህ ፕሮግራም ላይ ለመግባት፣ የተሻለ ውጤት ለማምጣት ከአመት አመት ብዙ ለውጦችን እያየን ነው። እዚህ ፕሮግራም ላይ መግባት ራሱ እንደ ትልቅ recognition እየተወሰደ ስለሆነ ሰራተኞች የተሻለ ለመስራት፣ የተሻለ ውጤት ለማምጣት ጥረት እያደረጉ ነው የምናየውና ይሄ ፕሮግራም በእርግጠኝነት ከዚህ በኋላ ባለው የ recognition ፕሮግራም እንደመሆኑ መጠን ብዙዎቹ እዚህ ላይ ለመግባት፣ ይሄንን እድል ለማግኘት ብዙ ጥረት ያደርጋሉ ብለን እናስባለን። I think department ኦችም ሊካተቱ ይችላሉ ብለን እናስባለን። ምክንያቱም የባንካችን ውጤት የ branch ኦች ብቻ አይደለም፣ የመምሪያዎችም አስተዋጽኦ አለውና እነሱም evaluate ተደርገው ውጤታቸው ታይቶ የሚቀጥለው ላይ የሚገቡበት ሁኔታ ይኖራል ብዬ አስባለሁ በግሌና ብዙውን ሰው የሚያበረታታ፣ ጥሩ ሞራል የሚሰጥ ነው።
አንዳንዴ የድካምን ውጤት ደክመሃል፣ ይሄ ይገባሃል ብሎ ማለት የትልቅነት መገለጫ ነው። በጣም ብዙ የተደበቁ ሊኖሩ ይችላሉ። Of course ከዛ በላይ እንትን የሚገባቸው ነገር ግን አንዳንዴ ደክመህም ቢሆን recognition ካልተሰጠህ የበለጠ ልትንኳሰስ ትችላለህ እና በ head office level ደረጃ ያሉት ከአቶ በቃሉ ጀምሮ የእሱ team እና ሌሎች management ኦች ይህንን የማበረታቻ ሽልማት በማዘጋጀታቸው ሌላውን ጭምር የሚያነሳሳ ስለሆነ መጀመሪያ ምስጋናዬ ለነሱ ይድረስ እላለሁ። በመቀጠል ደግሞ ሌላውም ጭምር እስከታች ድረስ በዚህ የተሳተፈ የባንኩ አካላት እጅግ በጣም ከፍ ያለ ምስጋናና አድናቆት ነው ያለኝ።
ያው እንግዲህ ማመስገን ያለብኝ አንደኛው የድርጅቱን CEO ነው ብዬ አስባለሁ። ምክንያቱም ይሄንን እንደሰማሁት ይሄንን እንትን initiate ያደረገው እሱ ስለሆነ በጣም appreciate ማድረገው ሰው ነው። ንግድ ባንክም እያለ ስለሱ ብዙ ነገር ሰማለሁ እና በጣም ጎበዝ ሰው ነው። እሱን appreciate ማድረግ ፈልጋለሁ። ሌላውንም የባንኩን ሰራተኞች ማመስገን ፈልጋለሁ። ባለቤቴንም ማመስገን ፈልጋለሁ። እንደዚህ ለዚህ ደረጃ ስለደረሰ፣ ጥሩ ሰርቶ ስለተሸለመ።
Talent development ነው ይህን ፕሮግራም ዲዛይን የሚያደርገው። በመጀመሪያ ደረጃ talent development design ያደረገው ፕሮግራም ነው training operation implement የሚያደርገውና ከሁለቱ ክፍል ጋር የስራ ተዛምዶ በጣም ከፍተኛ የሆነ የስራ ተዛምዶ አለውና ከነሱ ጋር እንዲህ በህብረት አንድ ላይ ሆኖ እንደ አንድ ክፍል መስራታችን እውነት ለመናገር talent development ላይ ያሉትን ክፍል ከስራ መሪው ጀምሮ እስከ ታች ያሉ ክፍል ሰራተኞችን ማመስገን እፈልጋለሁኝ። ምክንያቱም አንድ ክፍል ውስጥ እንኳን ያለ ሰራተኛ አንድ አይነት አስቦ በአንድ አይነት ነገር መስራት ከባድ ነው። እዚህ ላይ ግን የማየው እንደ አንድ ክፍል ሆነን ነው። ከስር ያሉ officer ኦች፣ የተለያየ የክፍል ላይ ያሉ አባላት፣ training operation ም ላይ ያሉትና እንደ አንድ ክፍል ሆነው የሰሩት ነው። ይሄ እውነት ለመናገር ጥሩ ለሌላም ክፍል ጥሩ ትምህርት ይሆናል ብዬ የማስበው ነው። እንግዲህ ለተሸላሚዎች እውነት ለመናገር በጣም ያስቀናሉ። እዚህ እድል ውስጥ መግባት መቻል ራሱ በጣም ነው ደስ የሚለውና ሲጠሩ የነበራቸው ስሜት፣ ከፕሮግራሙ በኋላ ራሱ ያሳዩት የነበረው ነገር በጣም ደስ ይላል እና ትልቅ ማበረታቻ ነው። በጣም ደስ የሚል ነው። የባንካችን CEO ይሄን ያህል ጊዜውን ወስዶ ከጠዋት ጀምሮ እስከ ማታ ድረስ ነው አብሮ ከሰራተኛው ጋር ያለውን ልምዱን እያካፈለ የትኛውን ፕሮግራም ላይ አብሮ ነው የነበረውና ያንን ማመስገን ፈልጋለሁኝ። ሁሉም የስራ ክፍሎች ብዙ ማለት ይሄ የኛ ብቻ ስራ አይደለም፣ ብዙ ክፍሎች እዚህ ላይ ትብብር አድርገዋልና እነዛንም ክፍሎች ማመስገን እፈልጋለሁኝ።
መጨረሻም ፕሮግራሙ ያማረና የደመቀ ይሆን ዘንድ አስተዋጽኦ ላደረጉ የባንኩ ከፍተኛ አመራሮችና የስራ ክፍሎች ምስጋና በመቸር እንዲሁም መልካም አዲስ ዓመት ይሆን ዘንድ በመመኘት ዓመታዊውና የደመቀው መድረክ በተሳካ ሁኔታ ተጠናቋል።
አቢሲኒያ የሁሉም ምርጫ።